በጊዜ መንገዱን በማወቁ በተለይ እሱን ለመሰሉ ወጣቶች እንደ ምሳሌ ይታያል። በነጠላ ዜማዎችና የሙዚቃ ክሊፖች ከአድማጭ ጋር የተዋወቀው ድምፃዊ ልዑል አንድ ዓመት የተሻገረውና በስሙ የሰየመው ልዑል የተሰኘው አልበሙ በአጭር ጊዜ ተቀባይነትን አትርፎለታል። በቅርቡ ከወዳጆቹ ጋር በተገናኘበት መድረክም ያለውን አቅም በማሳየት ነገው የሰመረለት ድምፃዊ እንደሆነ ከወዲሁ አስመስክሯል። የዛሬ እንግዳችን ድምፃዊ ልዑል ሲሳይ ነው። ልዑል፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት አይነት ድባብ ላይ እንዳለህ መቼም መገመት አያቅተኝም። ምክንያቱም በቅርቡ በጣም የተሳካ የሙዚቃ ኮንሰርት አዘጋጅተህ ነበረ። ሚሊኒየም አዳራሽ ደማቅ፣ በተለይ ከተመልካቾች ጋር በጣም የተለየ ቅርበት የነበረ ቆይታ ነበረ። እንግዲህ አልበሙ ከወጣ በኋላ የተወደደ አልበም ስለሆነ ብዙ አይነት አስተያየቶች ታስተናግዳለህ። ብዙ አይነት የሙዚቃ ባለሙያዎች በተለይ ጋር ያለ ስሜት አለ።
በትክክል።
ዝናው መጥቷል ማለት ነው አይደል?
ያ በሚገባ።
እንዴት እያስተናገድከው ነው ይሄንን?
ጥሩ ነው፣ ምንም አይልም። የራሱ በጎ የሆነ side ም አለው፣ የሚከብድም ደግሞ የሚጨንቅም ነገር አለው። ያው አንድ ነገር ሰርተሽ ሲታወቅልሽ፣ ሰው ጋር ሲደርስ በጣም ደስ ይላል። ያው ብዙ የደከምሽበት ነገር ሰው ጋር ደርሶ መወደድ ሲችል ያ ትልቁ ደስታ ነው። ስለዚህ ዝናው መምጣቱ በጣም ያስደስታል፣ ደስ ይለኛል። በሌላ side ግን ምን ያስጨንቃል ካልሽ፣ ለእኔ አዲስ እንግዳ የሆነብኝ ነገር የሰውን አይን በጣም በቃ በየሄድሽበት ቦታ ሁሉ የተለያየ የግል እንቅስቃሴሽ ላይ ያለ አይደለ፣ በቃ እንደዛ ስታደርጊ ሰው ሁሉ አንቺ ላይ focus ስለሚያደርግ እንደ ራስሽ መሆን ትንሽ ይከብዳል። አዎ፣ ነፃነትን ትንሽ ይነሳል።
ነፃነት ትንሽ ታጣለህ።
ቁጥብ እንድትሆኝ ያደርግሻል ምናምን፣ ብዙ ነገርሽ እንቅስቃሴሽ እንድትገድብ ያደርግሻል። ያ ነገር ትንሽ ከባዱ ነገር ነው። ያው ግን በራሴ በግሌ አስተሳሰብ አርቲስት ብዙ ጊዜውን ራሱ ላይ focus ማድረግ አለበት፣ ብዙ ጊዜውን ለራሱ መስጠት አለበት ብዬ ስለማስብ ብዙም የምንቀሳቀስ አይነት ሰው ስላልሆንኩኝ ያን ያህልም አይከብደኝም።
ልዑል፣ አሁን የወጣትነት እድሜ ላይ ነው ያለኸው። በጣም ብዙ ወጣቶች ግን ይከተሉሃል ታውቃለህ? ይሄ ድምፃዊ የሚያዩት ሰዎች ስላሉ፣ የሚከተሉት ሰዎች ስላሉ ለዛ ጥንቃቄ ማድረግ ስላለበት ነው።
አዎ። አዎ፣
ለዛ ነው የሚያዩት ሰዎች አሉ በጣም የሚከተሉ። አጋጥሞ ያውቃል በደንብ?
ያ ልክ ነው። ያው እንደዚህ የተለያዩ የወጣቶች መድረኮች ምናምን እሳተፍባቸው አሉ። ለምሳሌ ተጋብዤ ሄጄ ከኔ እኩዮች የሆኑ ከኔም ታናናሽ ለሆኑ ልጆች ልምዴን የማካፍልባቸው መድረኮች አሉ። በነዛ አጋጣሚ አያለሁ በደንብ ከኔ ጋር በእኔ እድሜ ያሉ ልጆች እንደሚከተሉኝ፣ ብዙ inspire ሆነው እንደሚያዩ ማለት ነው። በኮንሰርቴም ያን ማየት ችያለሁ። ብዙ ወጣቶች ነው ያየሁት እና ልክ ነሽ። ያ ዲስፕሊን በጣም ወሳኝነት አለው። ያ የሚያመጣው ውጤት ነው እሱ።
በደንብ እንድትጠነቀቅ ያደርጉሃል እንደዚህ አይነት ሰዎች። እንግዲህ ከአልበም በፊት ፋዘር ጋር ሜሪ ጆይ ጋር የነበረውን ጉዞ በተለያዩ አጋጣሚዎች ደጋግመህ ታነሳዋለህ። ዋጋቸውም ስለሆነ ማመስገንም ስላለብን እነሱ በዛ መንገድ መጥተህ የተለያዩ ድምፃውያን ስራዎች ማቅረብ፣ መድረክ ላይ መታየት ጀምረህ አልበም መስራት እና ሰው ጋር መወደድ ቻለ።
ያ በትክክል። ያ
ከዛ ደግሞ ወደ ኮንሰርቱ፣ ቅድም ወደ አነሳነው ኮንሰርት መጣህና መድረክ ላይ ስትወጣ፣ ሚሊኒየም አዳራሽ ስትደርስ ምን አይነት ልዑል ሆንክ ከአልበሙ በኋላ?
በትክክል። እውነት ለመናገር አልበሙን ሰርቶ መጨረስ ነበረ ለምሳሌ በጣም ትልቁ ፈተና የነበረው ማለት ነው። ከብዙ ነገር አንጻር የምትፈልጊውን የዜማ አይነት ማግኘት፣ ግጥሞች ማግኘት፣ የራስን ቀለም በ14 12 track ኦች ውስጥ የተለያየ variety ያላቸው ግን ልዑል ልዑልን የሚሸቱ አይነት ነገሮች እነዛን አውቆ እኔ ይሄ ነው character ኤ ብሎ እነዛን ነገሮች ቅርጽ ማበጀት ራሱ በጣም ከባድ የነበረ ነገር ነው። ልክ እሱን ጨረስኩኝ ያ ሆነ ደግሞ ብለሽ በጥርጣሬ ውስጥም ሆነሽ ለአድማጭ ካደረስሽው በኋላ የተጠራጠርሽውም ነገር ጠፍቶ ሰው ወዶት የወሰንሽው ነገር ትክክለኛ ነገር እንደሆነ ስታቂ እፎይ ትያለሽ። ከዛ ማታቂው ሌላ hustle ይመጣል ደግሞ፣ ኮንሰርት ማዘጋጀት ምን የሚባለው ነገር ማለት ነው። አንድ እርምጃ ስትጨርሺ ሌላኛው ይጀምራል እና ለእኔ ኮንሰርቱን ማዘጋጀት በጣም ከባድ ነበር እውነት ለመናገር ማለት ነው። ካስተዋልሽውም በአመት ውስጥ የተደረጉ የኮንሰርት ሁኔታዎችን ካየሽ ጀማሪው ነኝ እኔ በአልበሙ በኮንሰርቱ ባለፈው አመት ውስጥ ማለት ነው። ብዙ ኮንሰርቶችም አልተደረጉም እንደ ሌላ ጊዜው ማለት ነው። በብዙ በ financial፣ በገንዘብ፣ በምናምን ደረጃ ያን ነገር happen እንዲሆን እውን እንዲሆን ማድረግ፣ መሬት ላይ ማውረድ ከባድ ሆኖብን ነበረ። ስለዚህ ብዙ ነገር ከኔ ይጠበቅ ነበር። ከስፖንሰሮችም ውጪ ራሴ ብዙ ነገር ማድረግ ይጠበቅብኝም ነበረ። ግን ያው ወንድሜም ያግዘኝ ነበር። እርስ በራሳችን ተጋግዘን ብዙ ነገሩን ራሳችን ሌላው ሰው መስራት የነበረበትን ነገርም እኛም እየሰራን ስለነበረ የምናደርገው የዘፋኝነቱ ብቻ የ art ኡ ብቻ አልነበረም። ሰው መጥቼ የሰውን ሁኔታ ሳይና መድረኩ ላይ ስወጣ በቃ እንትኔን መንፈሴን አላውቀውም። Just በቃ ምኞቴ ነው። ከልጅነት ጀምሮ መኘው የነበረ ነገር ነው። ያን ነገር እውን ማድረግ ሆኗል እዛ ጋር። ግን ከዛ በኋላ የሚመራው ስሜት ነው። በቃ መዝፈን የሚለው ነገር አለ አይደለ? የነበረው ነገር ሙሉውን አንዴ ሳልወርድ መድረክ ላይ ሁሉንም ስራዎች ጨርሼ ነው የወረድኩት። በቃ ከ audience ኡ ጋር የማስደሰት፣ ስለ ራሴ ምንም አላስብም ነበረ። በቃ እያሰብኩ የነበረው ያ ነገር ጥሩ ሆኖ እንዲያልቅ፣ ደስታውም አለ፣ የስሜት መረባበሹም አለ ምናምን፣ በቃ ብዙ ነገሩ በቃ ስሜት የሚመራው የነበረ ነገር ነው እና ደስ ይል ነበር።
እንግዲህ ስለ አልበም ደግሞ ስናነሳ ልዑል አልበም ከወጣ በኋላ ያለው ተመልካቹ አድማጩ ጋር ያገኘው ምላሽ እንደ አንድ ድምፃዊ በጣም ጉልበት የሚሰጠው ይመስለኛል። ቀጣይ ደግሞ ሰርቼ እንዴት ላስደስተው ይሄን ህዝብ የሚያስብል ይመስለኛል። ነጠላ ዜማዎች ደግሞ ክሊፖች ደግሞ አሉ ከጎን እና አንዳንድ ድምፃውያን ከቅርብ ጊዜ ወዲህ አልበም በጣም አድካሚ ነው፣ ክሊፕ ቪዲዮ ክሊፕ እያለ አንድ ነጠላ ዜማ ሰርቶ ብዙ ታዋቂ መሆን እየተቻለ የሚል አስተሳሰብ ያላቸው አሉ። አንዳንዶች ደግሞ አልበም ሰርተፍኬታችን ነው፣ ምስክር ወረቀታችን ነው የሚሉ አሉ። እና ድካሙ ሂደቱ ምን አስተማረክ? የአልበሙ ጉዞ አንተም ወደዚህኛው side ሆንክ ወይስ ኧረ አልበምማ ቶሎ ልስራ አልክ?
እኔ still የአልበሙ ሀሳብ ላይ ነኝ። በእርግጥ ከባድ ነው፣ ከዚህ በኋላ አልበም አልሰራም ምናምን በሚሉ አርቲስቶች ላይም አልፈርድም። ያለውን ሁኔታ እኔም የመጀመሪያ አልበሜ ነው። በእርግጥ ብዙ አልበም ሰርተው ከዚህ በኋላ በቃኝ ያሉም ብዙ አርቲስቶች አሉ። ያለው ነገር ሲታይ ከውስጡም ያሉት ብዙ hustle ኦች እንድትይ ያደርግሻል። የሚገኘውንም ነገር ስታዩ ተመጣጣኝ አይደለም ነገሮቹን እና ያው ለፍቅር በጣም የምትወጂው ነገር ሲሆን በጣም እሱ መውደዱ አስገድዶሽ ካልሰራሽ በስተቀር እውነት ለመናገር የ single ኡ ነገር በብዙ በ economically ም ለመጠቀም ብዙ ሳታውጪ ብዙ የምታገኝበት አይነት ነገር ነው። ከጉልበትም ከገንዘብም አንጻር ሳትጎጂ የምትሰሪው ነገር ነው single። አልበም ግን ረጅም ዓመት ይፈጃል። ከሰዎች ጋር ነው የምትሰሪው፣ የተለያዩ ሰዎች ጋር የብዙ ሰዎችን ባህሪ ችለሽ አስተናግደሽ ነው የምትሰሪው። በዛ ውስጥ ደግሞ economically ራስሽን ደግሞ የምትደግፊበት ነገር ተመጣጣኝ ሳይሆን ሲቀርም ደግሞ የእሱም ድካም አለ፣ ሀሳቡም ደግሞ አለ። ተሰርቶ ራሱ fail ያደርጋል እና ያን ራሱ በ confidence በቃ ችግር የለም ብሎ መቀጠል በጣም ፍቅር ይፈልጋል። ግን እኔ ያው ከልጅነት ጀምሮ ሁሌም ትምህርት ቤትም ሆኜ እንግዲህ 90ዎች ውስጥ ሲወጡ የነበሩ አልበሞችን ሳደምጥ እንደዚህ አይነት አልበም በኖረኝ ብዬ ስል ስለኖርኩኝ ህልሜም ስለሆነ ከዚህ በኋላ ስድስትም ሰባትም አልበም እንዲኖረኝ ስለምመኝ ስለምፈልግ በትክክል ደስ ያለኝ ነው።
ድካሙን ትወደዋለህ? ደስ እያለ ነው የምታየው።
ምክንያቱም አሁን አምኜበት የሰራሁት ነገር ውጤት ስላመጣልኝ ለራሴም አንዳንዴ የሰራኋቸው ነገሮች ያው በብዙ ሰው ድጋፍ ነው የሰራሁት። በእርግጥ በብዙ አርቲስቶች በብዙ መመካከር ውስጥ የተሰራ ነገር ነው። ግን ከወጣ በኋላ ራሱ የአንዱን ያላየሁትን በደንብ ያልሰማሁትን አቅም ራሱ ድጋሚ እዛው አልበሜ ላይ እሰማለሁ እና wow እኔ ነኝ እንዴ እንደዚህ ያደረግኩት ብዬ እስከ ማለት ድረስ የምደርስበት አጋጣሚዎች አሉ። እነሱ ነገሮች energy ናቸው። ወደፊትም ሌላ እንድትሰሪ የሚያበረቱሽ ነገሮች ናቸው። Already አሁን እኔ ሁለተኛ አልበሜንም ጅምር ላይ ያደረግኩኝ ነው። ስለዚህ አለሁበት።
አሪፍ። አሁን
Single ኦችም ይኖራሉ። አልበሙ ግን ዋና እንዳልሽው ሰርተፍኬቴ ነው የሚሆነው የኔ።
እንግዲህ በተደጋጋሚ አሁንም ስታወራ በተለያዩ አጋጣሚዎችም የራስ ቀለም የራስ ቀለም ትላለህ። አንድ ድምፃዊ ትልቁ ዋጋው እሱ ይመስለኛል። ሰው እንዲህ ነው ልዑል ሲልክ መታደል ይመስለኛል አይደል? ያንን ማግኘት ያንን ሂደት ማለፍ እንዴት ነበር ያንተ ቀለምን ራስን ማወቅ?
እኔ የተለያዩ አርቲስቶችን ሙዚቃዎች እጫወት ነበር ከልጅነት ጀምሮ፣ ከነዋይ ጥላሁን፣ መሐሙድ፣ 90ዎቹ ላይ እነ ጎሳዬን፣ ቴዲ አፍሮንም የእነ ቴዎድሮስ ታደሰንም ሙዚቃዎች ወደኋላ እየሄድን ሙሉቀንም ሁሉንም ነበር የምጫወተው። እኔ ያን መጫወቴ የተለያዩ አርቲስቶችን መጫወቴ የራሴን ድምፅ እንዳውቀው ረድቶኛል። አንድ አርቲስት ላይ stuck ስታደርጊና የአንድን አርቲስት ብቻ ስትጫወቺ በእርግጥ ያን የመምሰል ነገርና ራስን የማጣት ነገር ይፈጠራል። ግን variety ያለው ነገር ስትሞክሪ practice በምታደርጊበት ሰዓት ከልጅነት ጀምሮ የሚመጣ ነገር ነው ይሄ። ያንን እያደረግሽ ስትመጪ ወደ አልበም ስትመጪ አትቸገሪም። ምክንያቱም ዜማዎች ወደ አንቺ ሲመጡ እንደ ራስሽ ሆነሽ ነው የምትዘፍኛቸው። የራስ ቀለም ሲባል ደግሞ አዘፋፈን ብቻ አይደለም። የዜማ ምርጫሽ፣ ግጥሞቹም ከሰውም ቢመጡ አምነሽባቸው ነው ለህዝብ፣ ለአድማጭ፣ ለአድናቂዎችሽ የምታደርሽው። እኔ ያላመንኩበትን ነገር፣ ያልወደድኩትን ነገር audience ኤ አልሰጥም። ስለዚህ ያ የግጥሙ ሁኔታ፣ ገለጻው፣ ሀሳቡ እኔ የምስማማበት ቢሆን በእውንም ባየው ብዬ የማስባቸው ነገሮች ናቸው። ስለ ሌላም ነገር ቢዘፈን፣ ስለ ታሪክ ሊሆን ይችላል፣ ሰዋሰዋዊ ስለ ሰው ባህሪም ቢዘፈን የምስማማበትን ሀሳብ ነው ማለት ነው። ያ ነገሮች ራሱ የአንቺ ማንነቶችና ቀለሞች ናቸው፣ character። ስለዚህ character ግንባታ በጣም ወሳኝ የሆነ ነገር ነው። ገናም እኔ ያው እንደ ጀማሪነቴ አሁንም ገና እየሰራሁበት ያለሁበት ነገር ነው ማለት ነው። በሁለተኛ ሶስተኛ አልበም ትክክለኛ የሆነ ልዑል ማን ነው የሚለው ነገር የተገነባ ገና የሚመጣ ነገር በጊዜ ሂደት ውስጥ የምረዳቸው ብዙ ነገሮች ስላሉ ማለት ነው በሙዚቃ ህይወቴ ውስጥ።
የሙሉ ጊዜ ሙዚቀኛ ነህ፣ ድምፃዊ ነህ።
በትክክል ድምፃዊ yeah።
አሁን ስለ ራስ ቀለም ስናስብ በተለይ የፒያኖ መጫወት ቴሜሰል የተማርከውበት ሂደት ወደ ዜማ ወደ መስራት ወይም ደግሞ ድምፃዊ ለዜማ ቅርብ ነው ብዬ አስባለሁ።
አዎ አዎ አዎ
እሱ ስለሚቀጽለው እሱ ስለሚያንጎራጉረው ወደዛ ብዙ ፍላጎቱ የሚሄድ ይመስለኛል።
አዎ አዎ
እና እንደው ከዜማ ጋር በተገናኘ ያንተንም አልበም ስትሰራም ይሁን በጣም የሚገርመኝ ነገር ዜማ ውስጥ ይሄ ነው የምትለው ምንድን ነው?
አዎ
እንደ ድምፃዊ?
እንግዲህ የኔ መክሊቴ ትልቁ ነገር መዝፈን ነው ብዬ ነው የማስበው። በተለያየ አጋጣሚዎች ሀሳቦች ይመጡልኛል። ሀሳቦች ሲመጡ አስቀምጣቸዋለሁ። እንደዚህ አይነት ነገር ቢጻፍልኝ፣ በእንደዚህ አይነት ነገር ብንሰራ እላለሁ። ዜማን ለአድማጭ አላደረስኩትም እንጂ ራሴ ያንጎራጎርኩ መቀዳቸው ነገሮች ይኖራሉ። ግን more ስሰራው የሚያምርብኝና ሆኖልኝ የሚያየሁት መዝፈኑ ላይ ነው። ስለዚህ አንድ ድምፃዊ
ታድለሃል ግን ባይዘው በነገራችን ላይ የሚያምርበትን ሰው ሲያውቅ መታደል ነው አይደለ?
አዎ በትክክል አዎ፣ ባልተፈጠርሽበት ነገር ላይ ያው ልትታገይ አይገባም።
ዝም ብለህ የምትታገለው አለ አንዳንድ ሰዎች ሰዎች ስላደረጉት ግጥምም ዜማም መስራት ራስ መዝፈን እንደዛ አይነት መጋፋት ውስጥ ይገባል ሰው።
ያው በትክክል
ግን አይ እኔ የሚያምርብኝ ይሄ ነው ማለት መታደል ነው።
አይ art ነፃነት ይፈልጋል። በትክክል ራሱ እንዲህ ፍስስ ሲል ነው የሚያምረው እንጂ እንደዚህ ውጥር ነገር አይወድም። እና ዜማ ቀላልም ይሁን ከባድም ዜማ መጀመሪያ ስትሰሚው ወይም ደግሞ ጊዜ ሰተሽው በጊዜ ሂደት ውስጥ ስትሰሚው እየወደድሽው የምትመጪው እና እየገባሽ የሚመጣ የዜማ አይነት አለ። ግን ደግሞ መጀመሪያ ስትሰሚው ልብሽ ውስጥ ጆሮሽን መሳብ ከቻለ በቃ ያ አስደናቂ ነገሩ ነው ብዬ ነው የማስበው። ከዛ ውጭ ግን ያው በጊዜ ሂደት ውስጥ አብሮሽ እየኖረ ሲመጣ በተለያዩ አርቲስቶች ውስጥ በእኔ ውስጥ ሳይሆን በሌላ ዘፋኞች ውስጥ ስሰማ፣ ለምሳሌ እንደ ራሴ የማደንቀው ነገር አንድ ድምፃዊ ከፍ ባለ ድምፅ ላይ ሆኖ ያን control አድርጎም የተለያዩ curve ኦችን ሲጠቀም ሲቀልጽ ስሰማ፣ high pitch ላይ ሆኖ ግን መቀለጽ ሲችል ምናምን እነዛ ነገሮች ያስደንቁኛል። በሌላ በዘፋኝ ላይ የማደንቀው ነገር ማለት ነው። ግን እንደ ዜማ ግን እኔን ደስ የሚለኝ መጀመሪያ ዜማው እኔን touch ሊያደርገኝ ይገባል። ያን ሳገኝ ነው ስራዬ ብዬ የምገባበት፣ ያ ዜማ ላይ focus አድርጌ practice የማደርገው ማለት ነው።
በተለያየ አጋጣሚዎች ደግሞ ክሊፖች አሉ። ገና ከአልበም በፊትም አይነ በጎ፣ ሌሎች ሌሎች ክሊፖች ነበሩ።
አዎ አዎ አዎ።
አሁን አልበሙ ከመጣም በቅርብ የተለቀቀው አልቻልኩም። ልዑል በክሊፑ ምንድን ነው መናገር የሚፈልገው?
ክሊፕ ያው ዘፈኑን መምሰል አለበት።
አዎ
ከራሴ ለምሳሌ እኔ ማልስማማበት አለባበስ ልለብስ እችላለሁ። ለምሳሌ ምናልባት ዘፈኑ ስለሚፈልግ ዳይሬክተር የሚፈልገው ነገሮች አሉ።
አዎ
ግን more ቪዲዮ አይንን መያዝ ሲችል ከዘፈኑ ጋር ሳይጋጭ፣ እኔ ለምሳሌ symbol አልወድም። እንትኖች የበዙበት፣ ምሳሌዎች የበዙበት ክሊፖች ምናምን ማየት እውነት ያስደስተኛል።
ተወክ። እሺ፣ ቀጥታ ሲሆን ነው ደስ የሚለው።
አዎ አንዳንዱ ያው እንደወረደ ሲሆን ደስ አይለኝም ምናምን ይላል። በእርግጥ እንዴት ነው ነገር ባጠረ ቁጥር ያምራል የሚባል አይነት ነገር አለ አይደለ? ቪዲዮ ገላጭ ሲሆን በቃ like የምንሰማውን ነገር በትክክል መግለጽ ሲችል simple ሲሆን የተሻለ አይንን መያዝ ይችላል ብዬ አስባለሁ። ቪዲዮቼ በተቻለኝ አቅም እንደዛ እንዲሆኑ more beauty ላይ ሲሰሩ እንደዛ እንደዛ አይነት ነገሮች ያስደስቱኛል። ግን ዝም ብሎ በቃ ኦዲየንስን ምን ሊል ፈልጎ ነው ከዚህ ጋር እንዲህ እያለ ሲያየው ቪዲዮን፣ ለራሴ አሁን ለምሳሌ እኔ ቪዲዮዎችን ሳይ ዘፈኖችን ከሰማኋቸው ሀሳብ ውጭ ያደርጉኛል። አንዳንዴ ማይሆን ማይሆን ምሳሌዎች፣ የተለያዩ ነገሮች በቃ ሲጠቀሙ ማለት ነው። በተቻለ መጠን ደግሞ የዘፈኑን ሀሳብ በቃ ግልጥ ያለ ነገር፣ simple የሆነ ነገር ሲሆን የተሻለ ይሆናል። ከዛ ውጭ ግን ደግሞ መራቀቅም ከተፈለገ እንግዲህ ለ art ተብለው የሚሰሩ ነገሮች አሉ፣ ወይ ሰፋ አድርጎ መስራት ነው ካልሆነ እንጂ ያው በቃ video clip ላይ እንደዚህ አይነት ሀሳብ ነው ያለኝ።
ስለአንተ ስጠይቅ አንዳንድ ወዳጆችን ጓደኞችን ስራዎቹን በጣም በልህቀት ወይም ከፍ አድርጎ የሚሰራ ሰው ነው እና ለዛ ደግሞ ብዙ ዋጋ ይከፍላል አሉ። እንግዲህ በአልበሙ ሂደት አብረው የነበሩ ሰዎች ይመስሉኛል እንደዛ ያሉት እና የተሰራ አልበምም አፍርሶ እስከ መስራት ድረስ የሄዳችሁበት ከኪሩቤል ጋር ነበረ። የተለያዩ ሂደቶችን አልፈሃል። እንዴት ሆነ ነው የተሰራኸው? እንደዚህ ዋጋ መሸከም፣ የሚያስፈልገውን ነገር መስጠት ወይም እንደዚህ አይነት ድምፃዊ መሆን የሆነ መሰረት ያስፈልገዋል ብዬ አስባለሁ። እና የት ነው የተሰራኸው እንደዚህ ሆነ?
እንግዲህ ያው ትዕግስትና አድማጭ መሆን፣ ማለትም ሰው የሚለውንም ነገር የራስን ሀሳብ ብቻ መከተል ሳይሆን አንዳንዴ ያው ሀሳብ ያለው ምክር ባለበት ነው። እና እንግዲህ የኔ ትልቁ ይሄን ነገር እንድሰራ አድርጎኛል፣ ጥሩ እንዲሆንልኝ አድርጓል ብዬ ማስበው በዙሪያ ያሉ በ management ኡም ሙዚቃውም ላይ ባሉ አቀናባሪዎች፣ ግጥምና ዜማ ሰሪዎች፣ ሁለተኛም ደግሞ የራሴንም ስሜት ትንሽዬ ነገር ሌሊትም ተኝቼ ሊሆን ይችላል ከእንቅልፌ ይቀሰቅሰኛል። ይሄ የሚጎረብጠኝ ነገር እንደ ሀሳብ ይቀሰቅሰኛል። ሲቀሰቅሰኝ ችላ አልለው። ሰፋ አድርጎ ማሰብና በጣም ትዕግስተኛ መሆን በቃ ለጥሩ ነው፣ ለበጎ ነው፣ ወደምፈልገው መስመር ለመሄድ ትንሽ መታሸት ግድ ነው በሚለው ውስጥ እንደ ሀሳብ ሁላችን የምንስማማበት አይነት ነገር እስኪመጣ ድረስ ያው የመታገሱ በጣም ያለመጓጓቱ ነገር ይሄ ስራ እውን እንዲሆን ረድቶኛል ብዬ አስባለሁ።
ቅድም ስለ ዜማ አነሳ አይደል?
አዎ።
አሁን ደግሞ ወደ ግጥም እንመለስ። ምክንያቱም አንተ ነህ የምትዘፍነው፣ ያንን ግጥም የምትጫወተው፣ የራስህ አስተሳሰብ ሊኖርክ ይኖራል በእርግጠኝነት።
አዎ።
አንዳንድ ድምፃውያን የሰው ልጅ ሕይወት positive ን ብቻ ማሳየት ነው የኔ ዓላማ ይላሉ። አንዳንዶች ደግሞ ለምን እውነታውን ገብተዋል መውደቁንም ጨለማውንም ማሳየት ይገባናል፣ ስለዚህ ግጥማችን በዛ ውስጥ እንዲሆን እንፈልጋለን ይላሉ።
አዎ። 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 አዎ።
አንተ በየትኛው መስመር ላይ ነህ?
እኔ positive ጥሩ የሆነ ነገር ሲሆን ሆኖ ሳለ እውነታውን ማሳየት ጥሩ ነው ብዬ አስባለሁ። ለምሳሌ በግጥም ውስጥ ስለ ፍቅር ሲዘፈን ስለ መጎዳት ሊዘፈን ይገባል፣ ስለ መዋደድም ሊዘፈን ይገባል፣ ስለ መለያየትም በቃ ሊዘፈን ይገባል። ምክንያቱም የምንኖረውን ነገር ላናወራው ላንዘፍነው አንችልም። ስለዚህ ሁሉንም መንካት ሁሉንም ሀሳቦች ማስተጋባት ጥሩ ነው ብዬ ነው የማስበው።
እኔ አሁን ለምሳሌ እርሳኝ ተጎዳው የሚል ዘፈን አልወድም። እውነቱን ስነግርህ
አይ።
ይሄም ማልወድበት ምክንያት ምን መሰለህ? አንድ ድምፃዊ ደጋግሞ እዛ ሀሳብ ላይ በተለያየ angle ሲዘፍኑ እና ሁሌ ብሶት ሲሆን ያ ዘፋኝ concept ኡ ያናድደኛል።
አዎ። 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 ግን ምንድነው የማይሆንን ነገር አይሆንም፣ የሚሆን ነገር ይሆናል ብሎ በሙዚቃ ላይ መግለጽ ግዴታ ነው። ስለዚህ አርቲስት የህዝብ ነው የሚባለው እኮ አብሮ በስሜት ውስጥ እየተጋራ እያለ ስለሚኖር ነው።
የምትገልጽበት መንገድ ነው። አዎ እውነት ነው።
አብሮ እንደ ጓደኛ ሲዘፈን እኮ ያው earphone ተደርጎ ሲደመጥ በቃ ነግሮሽ ሁላ የዘፈንሽለት እስኪመስለው ድረስ እኔ comment ኦች ስለማይ ነው የውስጤን የነገርኩህ ነው የሚመስለኝ እንደዚህ ይሄን ስትዘፍነው ምናምን የሚሉ comment ኦች አሉ። ስለዚህ ስሜታቸውን እነዛን ሰዎች ደግፈናቸዋል ማለት ነው። ያ ራሱ ጥሩ ውጤት ነው።
በጣም ረጅም ጊዜ ሙዚቃ ውስጥ እንደኖረ ሰው አይደለም ይሄን የምጠይቅ፣ አጭር ጊዜ ስለሆነ ያንተ የሙዚቃ ጉዞ፣ ግን በመጣሁበት እስካሁን በቆየሁበት የሙዚቃ ህይወት ውስጥ ይሄን ዋጋ ከፍያለሁ ለሙዚቃ እና በጣም ደስ ይለኛል የምትለው ምንድን ነው? ምን አድርገሃል?
እኔ ትልቁ ነገር ከፍዬለታለሁ አድርጌያለሁ ብዬ የማስበው ነገር በዚህ እንትኔ ላይ ሙዚቃዬ ላይ ጊዜዬን ነው፣ ለምወደው ነገር ማለት ነው። ስለዚህ በዛ ሂደት ውስጥ በዚህ መንገድ ውስጥ መጓዝ አልችልም ብለሽ ስትይ ከኩዮችሽ ከብዙ አይነት አስተሳሰቦች ከብዙ አይነት ፍላጎቶች ትርቂያለሽ። ብዙ ነገርሽን ያ art ኡ ለሚፈልገው ነገር focus ታደርጊያለሽ ማለት ነው፣ ትሰጪዋለሽ ለዛ ነገር። ስለዚህ እኔ ጊዜን ደግሞ በመስጠቴ ወጣትነቴን ለዚህ ነገር በመስጠቴ ያገኘሁት ደግሞ ነገር ምኞቴን ማሳካት ስለቻልኩኝ በጣም ደስተኛ ነኝ።
ሰው የፍላጎቱን የልቡን ነው የሚኖረው እና ያ ነገር ያገኘሁት ውጤት በጣም ስለሚያስደስተኝ ቅር አልሰኝበትም።
አዎ በጣም እንግዲህ ዋጋው የተለያየ ይሁን፣ አሁን ያልከው ጊዜህንም ምንም ሰውተህ ራስን አገኘህ፣ የራስን ቀለም አገኘህ፣ ድምፃዊ ልዑል ተባልክ። ልዑል የሚባል አልበም ያለው ተወዳጅ ድምፃዊ ሆንክ። ብዙ ሰዎች ወጣቶች የሚከተሉት ድምፃዊ መሆን ችለሃል። እና እኔ እንደ አንድ ድምፃዊ ወደፊት ለሚመጡት አንተን ለሚከተሉት ድምፃውያን ይሄንን ነገር መሰረታዊ ነው፣ አንድ ድምፃዊ ይሄን ነገር በመሰረታዊነት ማወቅ አለበት ወይም ይሄንን ማድረግ አለበት ብዬ አምኛለሁ ካመጣሁት ሂደት የምትለው ምንድን ነው?
ለአንድ ታዳጊ አርቲስት ትልቅ ቦታ መድረስ ያለፉትን አርቲስቶች የመጡበትን ሂደት ማጥናት፣ ማየት፣ more ለሚሰራው ነገር ለሚፈልገው ነገር፣ ምክንያቱም አንድ ድምፃዊ ከሆነ ከ condition ጀምሮ ከጥናት ጀምሮ ለዛ ነገር commitment ጊዜ መስጠት፣ ሳይሰለች መስራትን ባከበረ ቁጥር ይከበራል ብዬ ስለማስብ ማለት ነው። ከዛ ውጪ more በቃ ራሱን መጠበቅ አለበት ብዬ አስባለሁ። ከማያስፈልጉ ነገሮች ራሱን ቢጠብቅ፣ እያንዳንዱ የሚያገኛቸውን እድሎች በዘመኑ ላይ ያሉትን አማራጮች መጠቀም መቻል፣ የሚያገኛቸውን የተለያዩ ሳንቲሞችንም ቢሆን art ኡ ላይ ማዋል ቢችል፣ ሳይሰስት እያንዳንዱ የሚያገኘውን ነገር ቢያደርግ፣ ከሰዎች ጋር ያለው communication ኑን ባህሪውን ደግሞ ጥሩ ቢያደርግ የተሻለ ቦታ መድረስ ይችላል ብዬ አስባለሁ።
መዳረሻውን ደግሞ የሚያውቅ ሰው መሆን አለበት አንድ ድምፃዊ የት እንደሚሄድ አይደል?
አዎ አዎ፣ በትክክል።
መነሻህን አወራን በደንብ፣ የመጣህበትን መንገድ አወራን እና የት ቦታ መድረስ ነው የምታስበው?
አዎ አዎ
ምን መሆን ከዚህ ከድምፃዊ ድምፃዊም ሆነ ይሄ ነው ራዕዬ የምትለው ምንድን ነው?
አዎ። እኔ ያው ብዙ ትልቁ ፍላጎቴ ትልቅ ድምፃዊ መሆን ነው። ማሳካት የምፈልገው ያንን ነው። ጀምሬዋለሁ እንዳልሽው በሙዚቃዎቼ ውስጥ ብዙ ሰዎችን ያበረታው፣ ብዙ ሀሳቦችን ያስማማው፣ በግጥሞች ውስጥም ደግሞ ማለት የሚነሱ ሀሳቦቼ የማይረሱ ዘመን ተሻጋሪ አርቲስት መሆን ነው ትልቁ ፍላጎቴ። ስለዚህ እግዚአብሔር በሰጠኝ እድሜና አቅም ደረጃ ድረስ በተቻለኝ አቅም ለሙዚቃው ብዙ ዋጋ ከፍዬ ብዙ አልበሞች ያሉት ነገ ላይ legend የሚባል አርቲስት መሆን ብችል ያ ትልቁ ምኞቴ ነው ማለት ነው።
አሪፍ፣ በጣም ነው የማመሰግነው ሉልዬ ስለተገናኘን።
እኔም ስለተገኘው በጣም ደስ ብሎኛል።
በቅርቡ የለቀከውን አልቻልኩምን የሙዚቃ ክሊፕ እንጋብዘዋለን ለተመልካቾቻችን ጋብዝልን በድምፅም ብዬ ነው እኮ ይሄን ሁሉ ዙሪያ ጥምጥም ማወራው
እሺ፣ እንግዲህ ልነሳ ልሂድ ልፈልግ ዱካሽን፣ አላመንኩምና ፍቅሬ ሄደሽ መቅረትሽን፣ ባይምሮዬ ሰርጸሽብኝ ተስለሽ ባይኔ ላይ፣ ፍቅርሽ ግርዶሽ ሆኖብኛል ከአንቺ ወዲያ እንደላይ።
እያለ ይቀጥላል። በጣም አመሰግናለሁ ሉልዬ፣ thank you፣ እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ።